አሜሪካን የናጠው ቪዲዮ፣ ዜሌንስኪ ማዕድናቸውን ሊገብሩ ነው። የእስራኤልና ሐማስ ስምምነት፣ ሰሜን ኮሪያ ተጨማሪ ወታደሮች ወደ ሩሲያ ላከች። አሜሪካን የናጠው ቪዲዮ ዓለምን አስገረመ። ትራምፕ የቢሊዮነሩን መስክ እግር ሲስሙ የሚያሳይ በ artificial intelligence የተሰራ ቪዲዮ በአሜሪካ ፌዴራል መንግስት መስሪያ ቤት ውስጥ መታየቱ ውዝግብ አስነስቷል። የዩክሬን ፕሬዚዳንት ቮሎዲሚር ዜሌንስኪ አርብ ወደ ዋሽንግተን አቅንተው ከአሜሪካው ፕሬዚዳንት ዶናልድ ትራምፕ ጋር እንደሚገናኙ ተነግሯል። ዜሌንስኪ ትራምፕን የሚያገኟቸው የሀገራቸውን ማዕድናት ለአሜሪካ ለማጋራት መሆኑን ትራምፕ ተናግረዋል። ዜሌንስኪ ከአገራቸው ማዕድናት ሽያጭ 50% ለአሜሪካ ይገብራሉ። ሰላም ጤና ይስጥልን። እየተከታተላችሁ ያለው የሰሞንኛ የሰዓቱን ዓለም አቀፍ መረጃ ነው። የፍልስጤም ሐማስ በጋዛ ሕይወታቸው ያለፈ የአራት እስራኤላውያን ታጋቾችን አስክሬን አስረከበ። በግብፅ አደራዳሪነት በተደረሰው ስምምነትም ከማለዳ ጀምሮ ከ600 በላይ ፍልስጤማውያን እስረኞችን መፍታት መጀመሯና የተወሰኑትም ዌስት ባንክና ጋዛ መድረሳቸው ታውቋል። የደቡብ ኮሪያ የስለላ ድርጅት ሰሜን ኮሪያ ተጨማሪ ወታደሮቿን ወደ ሩሲያ መላኳን አስታውቋል። የደቡብ ኮሪያ የስለላ ተቋም ሰሜን ኮሪያ ተጨማሪ ወታደሮችን የላከችው ቀደም ሲል በውጊያ ግንባሮች ላይ የተሰማሩ ወታደሮች ከፍተኛ ጉዳት ማስተናገዳቸውን ተከትሎ ነውም ብሏል። አብራችሁን ስትቆዩ ሁሉንም መረጃዎች ከኛ ትሰማላችሁ።
አሚባራ ፕሮፐርቲስ በከተማው መሃል ጸጥ ባለ መንደር በቤቶ በረንዳ የከተማዋን መልካም እይታ ዘና እያሉ ፍሬንድሺፕን፣ ሳይንስና ሙዚየምን፣ ሸራተን አዲስን፣ አድዋ ሙዚየምን የሚቃኙበት፣ ልጆ ከግቢ ሳይወጡ በጋራ መገልገያ ይዋኛሉ፣ ቴኒስ፣ ባስኬትቦል ይጫወታሉ። እርስዎም በጅም ውስጥ ተንቀሳቅሰው በ steam ና በ sauna bath ሰውነትዎን ፈታ ያደርጋሉ። አራት የውጭ ዓለም አቀፍ ኩባንያዎች በግንባታ፣ በዲዛይን፣ በማማከር፣ በአስተዳደር ተሳትፎ የሚያደርጉበት ግዙፍ መንደር ነው። ያስታውሱ፣ በታላቅ የበዓል ቅናሽ 70% የተገነባውን አፓርትመንት የግልዎ ያድርጉ። ለበለጠ መረጃ ሃሎ ይበሉን። አሚባራ ፕሮፐርቲስ በልዩነት የተገነባ።
አሜሪካን የናጠው ቪዲዮ፣ ትራምፕ የቢሊዮነሩን መስክ እግር ሲስሙ የሚያሳይ deep fake ቪዲዮ በመንግስት መስሪያ ቤት ውስጥ ታየ። የአሜሪካው ፕሬዚዳንት ዶናልድ ትራምፕ የቢሊዮነሩን ኤለን መስክ እግር ሲስሙ የሚያሳይ deep fake ወይም ሐሰተኛ ቪዲዮ በቤቶችና ከተማ ልማት ዲፓርትመንት መስሪያ ቤት ባሉ ስክሪኖች መታየቱ መነጋገሪያ ሆኗል። ቪዲዮ ሲከፈት "Long live the king" ወይም እውነተኛው ንጉስ ረጅም ዕድሜ የሚል አጭር ጽሑፍ ተላልፎበታል። በቪዲዮው ውስጥ መስክ ባዶ እግሩን ወደ ኋላ ሲንጋለልና ትራምፕ ደግሞ በጉልበታቸው ተንበርክከው ሲስሙት ያሳያል። በ HUD ካፍቴሪያ ባሉ ስክሪኖች እንዲታይ ተደርጓል የተባለው የዚህ ቪዲዮ ባለቤት እስካሁን አልታወቀም። "Long live the king" ከሚል አጭር ርዕስ ጋር የተለቀቀው ቪዲዮ ከቀናት በፊት "Long live the real king" በማለት ትሩዝ በተባለው ገጻቸው ያሰፈሩት ትራምፕ ከመስክ ጋር ባላቸው ግንኙነት ላይ ለመሳለቅ በ artificial intelligence ወይም AI የተቀነባበረ እንደሆነ በርካታ ሚዲያዎች ዘግበዋል። ካፍቴሪያው ቪዲዮን ያጫወተው ተጠልፎ ይሁን አስቦበት ግልጽ አልተደረገም። የ HUD ቃል አቀባይ ካሊሲቪዮት ይህ ሌላኛው የግብር ከፋዮች ዶላርና ሀብት ብክነት ነው፣ በድርጊቱ በተሳተፉት በሁሉም ላይ ተገቢ እርምጃ እንወስዳለን ሲሉ መናገራቸው NDTV ዘሂልን ጠቅሶ ዘግቧል። ቢሊዮነሩ ኤለን መስክ ፕሬዚዳንት ትራምፕ ስልጣን ከያዙ ወዲህ በአሜሪካ የፌዴራል መንግስት መስሪያ ቤቶች ውስጥ ጉልህ ተጽዕኖ እያሳደረ ነው። ፕሬዚዳንት ትራምፕ መስክን የበጀትና የሰው ኃይል ቅነሳ የሚቆጣጠረውን የመንግስት ውጤታማነት ዲፓርትመንት እንዲመራ ሾመውታል። መስክ በቅርቡ የመንግስት መስሪያ ቤት ሰራተኞች ሳምንታዊ አፈጻጸማቸው እንዲያሳውቁት የኢሜይል መልእክት ከላከ በኋላ የፌዴራል መስሪያ ቤት ኃላፊዎች ሰራተኞች ምላሽ እንዳይሰጡ ማሳሰቢያ ሰጥተው ነበር። ዜሌንስኪ ማዕድናቸውን ሊያስረክቡ ነው። የዩክሬኑ ፕሬዚዳንት ቮሎዲሚር ዜሌንስኪ አርብ ወደ ዋሽንግተን አቅንተው ከአሜሪካው ፕሬዚዳንት ዶናልድ ትራምፕ ጋር እንደሚገናኙ ተነግሯል። ዜሌንስኪ ትራምፕን የሚያገኟቸው የሀገራቸውን ማዕድናት ለአሜሪካ ለማጋራት መሆኑን ትራምፕ ተናግረዋል። ዜሌንስኪ ስምምነቱ ገና ጅማሮ ላይ ያለ ነው ብለው አሜሪካ ከአዲስ የሩሲያ ጥቃት እንደምትከላከላቸው ማስተማመኛ እንደሚፈልጉ ያሳወቁ ሲሆን፣ ነገር ግን ትራምፕ ዩናይትድ ስቴትስ ምንም አይነት ማስተማመኛ እንደማታቀርብና ኃላፊነቱ መሆን ያለበት የአውሮፓ ነው ሲሉ ተሰምተዋል። በተጨማሪም ትራምፕ ዩክሬን የሰሜን አትላንቲክ የጦር ቃል ኪዳን ኔቶ አባል የመሆኗ ነገር የማይታሰብ ነው ሲሉ የዜሌንስኪ የረዥም ጊዜ እቅድን አጣጥለውታል። ረቡዕ በካቢናቸው ስብሰባ ላይ ንግግር ያደረጉት ትራምፕ አሜሪካውያን ማዕድን አውጪዎች በዩክሬን ተገኝተው ውድ የሚባሉ የመሬት ማዕድናትን ማውጣታቸው ለዩክሬን ትልቅ ደህንነት ያጎናጽፋል ሲሉም ተደምጠዋል። አክለው ኪየቭ ኔቶን መቀላቀል የሚለውን ሀሳብ እንድትረሳው ተናግረው ይህ ጉዳይ ለሩሲያ ጦርነት መጀመር ምክንያት ነው ሲሉ የሞስኮውን አቋም አንጸባርቀዋል። የአሜሪካው ፕሬዚዳንት በዩክሬንና ሩሲያ መካከል የተኩስ አቁም ስምምነት ሊደረግ መቃረቡን ጠቁመው የሰዎች መገደል እንዲቆም ከሩሲያና ዩክሬን ጋር ስምምነት እንፈጽማለን ሲሉ ለጋዜጠኞች ተናግረዋል። ቢሆንም ዜሌንስኪ የዩክሬን ደህንነት የሚረጋገጥበት ማስተማመኛ ከሌለ የተኩስ አቁም ስምምነት አናደርግም፣ ምንም ሊሳካ አይችልም፣ ምንም ብለዋል።
በኔቶ በኩል አሊያም በተመሳሳይ መንገድ መፍትሄ መፈጠር አለበት ብለዋል ዜሌንስኪ። ሩሲያ ዩክሬን ኔቶ ልትቀላቀል ይገባል የሚለውን ሀሳብ አጥብቃ የምትቃወመው ሲሆን ይህ ከሆነ የኔቶ ኃይሎች ወደ ድንበር ይቀርባሉ የሚል ስጋቷን ትገልጻለች። በአውሮፓውያኑ 2008 ነው የጦር ቃል ኪዳኑ ዩክሬን ኔቶ ልትቀላቀል ትችላለች የሚል አስተያየት የሰጠው። ትራምፕ የአውሮፓ ሰላም አስከባሪ ኃይሎች በዩክሬን ይሰፍራሉ የሚል ጥቆማ ቢሰጡም ሩሲያ ግን ይህን አትደግፍም። ዩናይትድ ስቴትስ ከሩሲያ ጋር በምታደርገው የተኩስ አቁም ስምምነት የአውሮፓ ተወካዮች አለመካተታቸው አውሮፓውያን ያስቆጣ ይመስላል። የአውሮፓው የውጭ ጉዳይ ከፍተኛ ልዑክ ካጃ ካላስ በአውሮፓ ምድር ላይ ለሚፈጸም የትኛውም ስምምነት አውሮፓውያን ሊካተቱ ይገባል ሲሉ ለቢቢሲ ተናግረዋል። ልዑኩ አክለው ዩክሬን ማዕድናትን በተመለከተ የምታደርገው ውል የግሏ ቢሆንም የሰላም ስምምነቱ አውሮፓውያንን ማካተት አለበት ሲሉ ተደምጠዋል። ካጃ ካላስ ከአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ጋር ረቡዕ ሊያደርጉ የነበረው ውይይት በጊዜ መጣበብ ምክንያት ተሰርዟል። ዜሌንስኪ ከትራምፕ ጋር በያዝነው ሳምንት መገባደጃ የሚያደርጉት የማዕድን ውል ከትራምፕ ጋር በሚኖራቸው ውይይት ላይ የሚመሰረት መሆኑን ተናግረዋል። የማዕድን ውል የሚለው ሀሳብ ለመጀመሪያ ጊዜ ያቀረቡት የዩክሬኑ መሪ ዜሌንስኪ ሲሆኑ አሜሪካ ለዩክሬን የምታደርገውን ድጋፍ ለማስቀጠል ያሰበ እቅድ ነው። እስራኤልና ሐማስ ስምምነት። የፍልስጤሙ ሐማስ በጋዛ ሕይወታቸው ያለፈ የአራት እስራኤላውያን ታጋቾችን አስክሬን አስረከበ። ሽሎሞ መንሱር፣ ኦሃዲ ሃሎሚ፣ ሳቺ ኢዳን እና ኢትዜርክ የተባሉ ታጋቾች አስከሬን በእርግጥም የነሱ ለመሆኑ ምርመራ እየተደረገ መሆኑን እስራኤል አስታውቃለች። ባለፈው ሳምንት ሐማስ ወደ እስራኤል የላከው የሺሪ ቢባስ አስክሬን የሌላ ሰው ሆኖ መገኘቱን ተከትሎ ነው የዘረመል ምርመራው በእስራኤልና ጋዛ ድንበር በቴል አቪቭ እየተካሄደ ያለው። ሐማስ የአራቱን ታጋቾች አስክሬኖች ያስረከበው ህዝብ ሳይሰበሰብና እንደ ከዚህ ቀደሞቹ የመድረክ ትዕይንት ሳያሳይ ነው። ለዚህም እስራኤል መሰል ዝግጅቶች ከተደረጉ እስረኞችን አልለቅም በሚል ማስጠንቀቋ ዋነኛው ምክንያት መሆኑን ሮይተርስ ዘግቧል። እስራኤል የፍልስጤሙ ቡድን ታጋቾችን ሲያስረክብ የዜጎችን ክብር ዝቅ የሚያደርግ ዝግጅት ማካሄድ የለበትም በሚል ባለፈው ሳምንት ልትለቃቸው የነበሩ ፍልስጤማውያን እስረኞችን ሳትፈታ መቆየቷ ይታወሳል። በግብፅ አደራዳሪነት በተደረሰው ስምምነትም ከዛሬ ማለዳ ጀምሮ ከ600 በላይ ፍልስጤማውያን እስረኞችን መፍታት መጀመሯና የተወሰኑትም ዌስት ባንክና ጋዛ መድረሳቸውም ተዘግቧል። ዛሬ ከሚለቀቁት እስረኞች ውስጥ በጋዛ ጦርነት የተያዙ ከ400 በላይ ፍልስጤማውያን የሚገኙ ሲሆን በእስራኤል የዕድሜ ልክ እስራት ተፈርዶባቸው የነበሩ 50 እስረኞችም ይፈታሉ ተብሏል። ሐማስ የሚያስተዳድረው የእስረኞች ሚዲያ ቢሮ በጋዛ የሚገኝ ሆስፒታል ፍልስጤማውያኑን እስረኞች ለመቀበል ተዘጋጅቷል ብሏል። እስራኤልና ሐማስ በጥር ወር መጨረሻ የደረሱት የተኩስ አቁም ስምምነት የመጀመሪያ ምዕራፍ የፊታችን ቅዳሜ ይጠናቀቃል። ለ7 ሳምንታት በዘለቀው የመጀመሪያ ምዕራፍ ስምምነት ሐማስ 34 በሕይወት ያሉና 10 የታጋቾች አስክሬን አስረክቧል። እስራኤል ደግሞ ዛሬ የምትለቃቸውን ጨምሮ 1700 የሚጠጉ ፍልስጤማውያን እስረኞችን ፈታለች። ቀሪዎቹ 59 ታጋቾች ለማስለቀቅ የተኩስ አቁም ስምምነቱ መራዘም ይኖርበታል። በተኩስ አቁም ስምምነቱ መሰረት የመጀመሪያው ምዕራፍ ከመጠናቀቁ በፊት በሁለተኛው ምዕራፍ ላይ ድርድር ማድረግ መጀመር ቢኖርባቸውም በተለያየ ምክንያት ሳይሳካ ቀርቷል። ታጋቾችና እስረኞች ልውውጡ ይቀጥል ዘንድ ሁለቱም አካላት ስምምነቱን ለማራዘም መስማማት ይጠበቅባቸዋል። ሰሜን ኮሪያ ተጨማሪ ወታደሮች ወደ ሩሲያ ላከች። የደቡብ ኮሪያ የስለላ ድርጅት ሰሜን ኮሪያ ተጨማሪ ወታደሮቿን ወደ ሩሲያ መላኳን አስታውቋል። የብሔራዊ መረጃ አገልግሎት NIS የተባለው የደቡብ ኮሪያ የስለላ ተቋም ሰሜን ኮሪያ ተጨማሪ ወታደሮችን የላከችው ቀደም ሲል በውጊያ ግንባሮች ላይ የተሰማሩ ወታደሮች ከፍተኛ ጉዳት ማስተናገዳቸውን ተከትሎ ነውም ብለዋል። NIS ተጨማሪ የተላኩት የሰሜን ኮሪያ ወታደሮች በየካቲት ወር የመጀመሪያ ሳምንት ውስጥ በሩሲያ ኩርስክ ግዛት ላይ እንዲሰማሩ መደረጉን መረጃዎች ማግኘቱን ነው የገለጸው። ሰሜን ኮሪያ ከፍተኛ መጠን ያለው የጦር መሳሪያ ለሩሲያ እያቀረበች እንደምትገኝና ከ10 እስከ 12 ሺህ የሚጠጉ ወታደሮችን ወደ ሩሲያ መላኳን የአሜሪካ፣ የደቡብ ኮሪያና የዩክሬን የስለላ ባለስልጣናት አስታውቀው እንደነበር ይታወሳል። ወታደራዊ ተንታኞች የሰሜን ኮሪያ ወታደሮች ከፍተኛ ዲሲፕሊን የተላበሱና ጥሩ ወታደራዊ ስልጠና ያላቸው እንደሆኑ ይናገራሉ። ነገር ግን በውጊያ ልምድ ማነስና አካባቢውን ባለማወቃቸው በሩሲያና ዩክሬን የጦር ግንባሮች ላይ የድሮንና የመድፍ ጥቃት ኢላማ መሆናቸው ተገልጿል። የደቡብ ኮሪያ የስለላ ድርጅት በጥር ወር ወደ 300 የሚጠጉ የሰሜን ኮሪያ ወታደሮች መሞታቸውንና ሌሎች 2700 የሚሆኑት ደግሞ መቁሰላቸውን አሳውቋል። የዩክሬን ፕሬዚዳንት ቮሎዲሚር ዜሌንስኪ በበኩላቸው በኩርስክ ግዛት የሞቱና የቆሰሉ ሰሜን ኮሪያውያን ቁጥር 4000 እንደሚጠጋ ቢገልጹም አሜሪካ ቁጥሩ 1200 ገደማ እንደሆነ ተናግራለች። የደቡብ ኮሪያው ጁንጋንግ ኢልቦ ጋዜጣ ማንነታቸው ያልታወቁ የመንግስት ምንጮችን በመጥቀስ በትላንትናው ዕለት እንደዘገበው ተጨማሪ 3000 የሚጠጉ የሰሜን ኮሪያ ወታደሮች በጥርና በየካቲት ወር በኩርስክ ግዛት ተሰማርተዋል። ደቡብ ኮሪያ፣ አሜሪካና አጋሮቻቸው ሩሲያ የሰሜን ኮሪያን የኒውክሌር ጦር መሳሪያ ፕሮግራም በእጅጉ ሊያሳድጉ የሚችሉ የቴክኖሎጂ መሳሪያዎችን ልትሰጥ እንደምትችል ስጋት አላቸው። በተጨማሪም ፒዮንግያንግ ከሞስኮ ኢኮኖሚያዊና ሌሎች ድጋፎችን እያገኘች እንደምትገኝ ይገልጻሉ።
ይሁንና ሩሲያና ሰሜን ኮሪያ ይህን የምዕራባውያንና የደቡብ ኮሪያ ክስ ከእውነት የራቀ መረጃ ነው ሲሉ በተደጋጋሚ አስተባብለውታል። አብራችሁን ስለቆያችሁ ምስጋናችን ከልብ ነው። Subscribe ካላደረጋችሁ subscribe በማድረግ ቤተሰብ ሁኑን። ሰናይ ጊዜ።
አሚባራ ፕሮፐርቲስ በከተማው መሃል ጸጥ ባለ መንደር በቤቶ በረንዳ የከተማዋን መልካም እይታ ዘና እያሉ ፍሬንድሺፕን፣ ሳይንስና ሙዚየምን፣ ሸራተን አዲስን፣ አድዋ ሙዚየምን የሚቃኙበት፣ ልጆ ከግቢ ሳይወጡ በጋራ መገልገያ ይዋኛሉ፣ ቴኒስ፣ ባስኬትቦል ይጫወታሉ። እርስዎም በጅም ውስጥ ተንቀሳቅሰው በ steam ና በ sauna bath ሰውነትዎን ፈታ ያደርጋሉ። አራት የውጭ ዓለም አቀፍ ኩባንያዎች በግንባታ፣ በዲዛይን፣ በማማከር፣ በአስተዳደር ተሳትፎ የሚያደርጉበት ግዙፍ መንደር ነው። ያስታውሱ፣ በታላቅ የበዓል ቅናሽ 70% የተገነባውን አፓርትመንት የግልዎ ያድርጉ። ለበለጠ መረጃ ሃሎ ይበሉን። አሚባራ ፕሮፐርቲስ በልዩነት የተገነባ።